የተመሰገነ ይሁን። በሚኖረን ጊዜ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22 እስከ 23 ባለው ኃይለ ቃል መነሻነት የእግዚአብሔርን ቃል እንማራለን። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አብረን እንበል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አዎ፣ በዚህ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ቅድም ትምህርታችንን ስንጀምር ስናማትብ እጃችንን ከፍ አድርጉ ብያችሁ ነበር አይደለም? ስናማትብ ጀምሮ ቤተክርስቲያናችን ከእያንዳንዱ ስርዓት ውስጥ ትምህርት አስቀምጣለች። አንድ ክርስቲያን፣ አንድ ኦርቶዶክሳዊ ወደ ቤተ ክርስቲያን ሲገባም ሲወጣም ማናቸውንም ስራ ሲጀምርም ሲፈጽምም በመስቀል ምልክት ምን ይላል? ያማትባል። ስናማትብ ስንት ጣታችንን ነው የምናወጣው? ስንት ጣታችሁን ነው የምታወጡት? ያው አንዳንድ ሰው እንዲህ የሚል አለ አውቃለሁ። ግን በስርዓቱ መሰረት ስንት ጣት ነው የሚወጣው? ከዛ ይጀምራል። ቤተክርስቲያናችን ማስተማር ስትጀምር ከምናማትብበት ሰዓት ይጀምራል። ስናማትብ ጣታችንን አንዱን ወደ ላይ እናወጣለን። ሶስቱን ደግሞ ወዴት እናወርዳቸዋለን? ወደ ታች እናወርዳቸዋለን። በሶስቱ ጣቶች ሶስትነቱን፣ በአንዱ ጣት ደግሞ ስንትነቱን። ምስጢረ ሥላሴን ተማርን አልተማርን? ተምረናል። በቤተ ክርስቲያናችን ቅድም ስናማትብ ያስታወስኳቸው አንድ ታላቅ አባት አሉ። መምህር አካለ ወልድ ይባላሉ። መምህር አካለ ወልድ በአፄ ዮሐንስ፣ በአፄ ቴዎድሮስ እና በአፄ ምኒልክ ዘመነ መንግስት ለሶስት ነገስታት የፍትሐ ነገስት መምህርና የሕግ አማካሪ ሆነው ያገለገሉ፣ ቦሩ ሜዳ በሚባል ስፍራ ትልቅ ጉባኤ የዘረጉ የመጽሐፍ መምህር፣ ቅድስና ያላቸው፣ ሕይወት ያላቸው ታላቅ አባት ናቸው። በረከታቸው ይደርብን። እኚህ አባት ከሌሎች ኢትዮጵያውያን ሊቃውንት ጋር በመሆን ቅድስት ሀገርን ኢየሩሳሌምን ለመጎብኘት ይሄዳሉ። ኢየሩሳሌምን እየዞሩ በዚያ ያሉትን ቅዱሳት መካናት ሁሉ ሲሳለሙ ከቆዩ በኋላ ያው በቅድስት ሀገር የኛ የኢትዮጵያውያን የሆኑ አብያተ ክርስቲያናት አሉ፣ ወደ ሰባት የሚሆኑ። እነዚያን ተሳልመው ደግሞ ወደ ሌሎቹ እንሂድ ብለው ወደ አርመኖቹ፣ ወደ ግሪኮቹ ይዞታ ወደሆኑ አብያተ ክርስቲያናት ይሄዳሉ። በዚያ ሄደው ሲሳለሙ እንደለመዱት አማትበው ነበረ ቤተክርስቲያኑን የተሳለሙት። እኛ ስናማትብ ስንት ጣታችንን እናወጣለን? አንድ ጣታችን። እና መምህር አካለ ወልድና እነዚህ ኢትዮጵያውያን ሊቃውንት በአንድ ጣታቸው ሲያማትቡ ያዩ በዚያ የነበሩ ሌሎች ኦርቶዶክሳውያን በጣም ተበሳጭተው ዱላ አንስተው እነዚህ ሊቃውንት እግር እግራቸውን እያሉ አባረሯቸው። ምን ነው፣ ምን አጠፋን? ተሳለምን እንጂ ምን አደረግን? እንዴት እናንተ ኢትዮጵያውያን ሆናችሁ ሊያውም ኦሪየንታል አብያተ ክርስቲያናት ተብለው ከሚታወቁ አብያተ ክርስቲያናት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆናችሁ እንዴት በአንድ ጣታችሁ ታማትባላችሁ? አሏቸው። እነ መምህር አካለ ወልድ ታዲያ በስንት ጣታችን እናማትብ አሉ። ለካ ይገርማችኋል፣ ሌሎቹ አብያተ ክርስቲያናት ሶስቱን ጣቶቻቸውን እዚህ ጋር የምታየው አውራ ጣት፣ የመሀል ጣትና ጠቋሚ ጣትን ገጥመው እንዲህ አድርገው ነው የሚሳለሙት። ሶስት ጣት ሲያደርጉ የአብ የወልድ፣ መልሱልኝ፣ ሲገጥም ደግሞ የስንትነታቸው እንዲህ አድርገው ነው የሚያማትቡ። ስለዚህ ኢትዮጵያውያን በአንድ ጣታቸው ሲያማትቡ ሲያዩ እንዴ እናንተ ሰባልዮሳውያን ናችሁ ወይ? በእግዚአብሔር ሶስትነት አታምኑም ወይ? በአንድነቱ ብቻ ነው ወይ የምታምኑት? እንዴት በአንድ ጣት ታማትባላችሁ? ብለው በዱላ አባረሯቸው ማለት ነው።
ይህን ጊዜ መምህር አካለ ወልድ ምን አሉ መሰላችሁ? በፈሊጥ ነው እንጂ በፍልጥ አይደለም አሉ። በምን አይደለም? ከፈለጋችሁ እንነጋገር ቁጭ ብለን። እኛ በእግዚአብሔር በአንድነቱ በሶስትነቱ ምን እንላለን? እናምናለን። ግን የምናማትበው በስንት ጣታችን ነው? አንድ ጣት ቢሆንም እኮ ልብ ብላችሁ ካያችሁት ስንት አንጓ አለው ጣታችን? መልሱልኝ። ሶስት አንጓ አለው። ጣቱ አንድ መሆኑ የእግዚአብሔር የስንትነቱ ሶስት መሆኑስ? እንደውም በደንብ ካያችሁት አሉ የታችኛው አንጓ የእግዚአብሔር አብ ምሳሌ ነው። የመካከለኛው አንጓ የእግዚአብሔር መንፈስ ቅዱስ ምሳሌ ነው። የላይኛው አንጓ ደግሞ የእግዚአብሔር ወልድ ምሳሌ ነው አሉ። እንዴት የሚለውን ሲያብራሩ የታችኛው አንጓ ለሁለቱ ከላይ ላሉት መሰረታቸው ነው። የወልድም የመንፈስ ቅዱስም መገኛቸው ማን ነው? እግዚአብሔር አብ ነው። ስለዚህ የአብ ምሳሌ ነው። ከኔ ጋር ናችሁ? ከሶስቱ አንጓዎች አንድ ሕፃን ልጅ ገና ሲወለድ ከሶስቱ አንጓ ቀድሞ የበቀለው የትኛው ነው? መልሱልኝ። እንደ ሸንኮራ ነው እንዲያደገው? አንድ ሕፃን ልጅ ባለ ጊዜ በተወለደ ጊዜ ሶስቱም አንጓዎች አሉ የሉ? ስለዚህ አብ፣ ወልድ፣ መንፈስ ቅዱስ መካከል እርስ በርስ መቀዳደም አለ የለም? አብ በነበረበት ጊዜ ሁሉ ወልድ አለ። ወልድ በነበረበት ጊዜ መንፈስ ቅዱስ አለ። የታችኛው የአብ ነው አሉ። የመካከለኛው የመንፈስ ቅዱስ ነው አሉ። የመካከለኛው አንጓ ከሁለቱም ጋር እንደሚገናኝ በአብም በወልድም ውስጥ ሕልው ሆኖ ሕያው ሆኖ የሚኖር ስለሆነ የመንፈስ ቅዱስ ነው አሉ። የላይኛው የእግዚአብሔር ወልድ ምሳሌ ነው። ለምን ወልድ አልከው ካላችሁኝ አሉ፣ አዙረን ስናየው፣ አንጓውን አዙረን ስናየው ከጀርባው ምን አለ? የራሳችሁን ይሁ፣ አንድ አይነት ነው አይደል? የራሳችሁን ይሁ። የጣታችን ከላይ ስናየው ስታዞሩት ምን አለ? አቤት ጥፍር ለብሷል። ከሶስቱ አካል መካከልም ስጋን የለበሰው ማን ነው አሉ? እግዚአብሔር ወልድ ነው። ይህችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ያሳያችሁ። እንግዲህ አባቶቻችን ሌላ መጽሐፍ ሳይገልጡ ጣታቸውን ብቻ አሳይተው ማስተማር የሚችሉ ናቸው። የዚህች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። በስንት ጣታችን ነው የምናማትበው? በስመ አብ ወወልድ ወመንፈስ ቅዱስ የምንለው። ወደ ትምህርታችን እንምጣ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው ክታቡ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 23 ላይ መቼም አይሁድ ምልክትን ይለምናሉ አለ። የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን እንሰብካለን። መቼም አይሁድ ብሎ ነው የጀመረው ቅዱስ ጳውሎስ። መቼም እገሌ ከተባለ አንድ ሰው ልማዱ ለሆነ ነገር ነው። እንግዲህ መቼም እገሌ እንዲህ ነው ከተባለ ሁሌም እንደዚያ ነው፣ እንዲያ ማድረግ ልማዱ ነው ማለት ነው። ቅዱስ ጳውሎስ መቼም አይሁድ ምልክትን ይሻሉ አለ። አይሁድ ምልክት ፈላጊዎች ናቸው። ተአምር ፈላጊዎች ናቸው። ይህ የአይሁድ መገለጫቸው ነው። ክርስቶስ ሲያስተምር፣ ክርስቶስ ሲፈውስ፣ ክርስቶስ መልካም ስራ ሲሰራ፣ መልካም ቃል ሲናገር አይታያቸውም። አይሁድ ሁልጊዜ የሚፈልጉት ክርስቶስ ተአምር እንዲሰራ ነው። ምልክት እንዲፈልግ ነው። አንድ ሰው ምልክት ፈላጊ ከሆነ የአይሁድ ጸባይ ያለበት ማለት ነው። የአይሁዳውያን ድክመት ነው። ስለ የትኛው ምልክት እንድናምን ትወዳለህ ብለው ራሱ ክርስቶስን እስኪፈትኑ ድረስ አይሁድ ምልክትን ይለምናሉ አለ። ምልክትን መፈለግ የአይሁዳውያን ጸባይ ነው። ክርስቶስ ደግሞ ምልክት አይቶ የሚያምንበትን አይወድም። በዚህ በዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ውሃውን ወይን አደረገ። ይህን ተአምር መስራቱን አይተው ብዙ ሰዎች በስሙ አመኑ ይላል። ኢየሱስ ግን በሰው ልብ ያለውን ያውቅ ነበርና አይተማመንባቸውም ነበር። ለምን? ተአምር አይቶ የሚያምን ሰው ሌላ ተአምር ካየ ደግሞ ሊክድ ይችላል። አይችልም? ይችላል። ተአምር ተከትሎ ማመን በጣም እምነት ተብሎ ራሱ አይቆጠርም። በእውነት አባቶቻችን ሐዋርያት እንኳን በዛው በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ላይ ልብ ብላችሁ ካነበባችሁ ክርስቶስ ተአምር አደረገ። በቃና ዘገሊላ ተአምር ካደረገ በኋላ ደቀ መዛሙርቱ በስሙ አመኑ ይላል። ሐዋርያት ተአምር አይተው አይደለም የተከተሉት ክርስቶስን። ተአምር አይተው አይደለም የተከተሉት፣ ተከትለው ነው ተአምር ያዩት። ተአምር ለሃይማኖት ማስረጃ ሊሆን አይችልም። ተአምር አይቶ ከመከተል እግዚአብሔር ይሰውረን። የሚገርማችሁ ቅዱስ እስጢፋኖስ ቀዳሜ ሰማዕት የመጀመሪያው ሊቀ ዲያቆን በአንድ ሀገር ሲያስተምር አንድ ችግር ገጥሞት ነበር። ምንድን ነው የገጠመው? የዚህ ሀገር ሰዎች ቢሰበኩ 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 አይሰሙም። ቢያያቸው ስለ ክርስቶስ ቢነግራቸው አይቀበሉ። በኋላ ምንድን ነው ችግሩ ብሎ ጠርቶ ሲጠይቃቸው አንተ ከታኦስ ትበልጣለህ ወይ አሉት። ማን ነው ደግሞ ታኦስ አለ። ለካ እዚያች ሀገር ላይ ታኦስ የሚባል ጠንቋይ ነበር፣ ተአምር የሚሰራ። ምንድን ነው የሚያደርገው? ድግምት ይደግምና አንድ በሬ ላይ በጆሮ ሄዶ የሆነ ነገር ይልበታል፣ ይደግምበታል። አጋንንት ይህንን ድግምት ተከትለው ያንን በሬ ለሁለት ይሰነጥቁታል። ልብ አድርጉ፣ ቢላ ሳይነካው በሬው ለሁለት ይሰነጠቃል። ስለዚህ የዛ ሀገር ሰዎች በሙሉ የታኦስ የሚባለው ጠንቋይ ተከታዮች ናቸው። ተአምር የሚቀበሉ ሰዎች ናቸው። እና ኢየሱስ ክርስቶስ ወረደ፣ ተወለደ፣ ተሰቀለ፣ ሞተ፣ አረገ ቢላቸው ትምህርት ሊሰሙ አልቻሉም። ተአምር አይተው ስለሚያምኑ ማለት ነው። ከኔ ጋር ናችሁ ምዕመናን? ይህን ጊዜ ቅዱስ እስጢፋኖስ ምን አለ? ለእናንተ የደነቃችሁ በሬው ነው አለ። አዎ፣ እስቲ ያሳዩኝ፣ ለሁለት የከፈለውን በሬ ያሳዩኝ አላቸው። ወሰዱ የዛ ሀገር ሰዎች አሳዩ። እውነትም በሬው ያለ ቢላ ለሁለት ተከፍሏል። ቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎት አደረገና ያንን በሬ አስነሳው ከሞት። አስነሳውና እንዲህ ብሎ አዘዘው፣ በናዝሬቱ በኢየሱስ ክርስቶስ ስም ሂድና አለው በሬው፣ ሂድና ታኦስ ለሚባለው ጠንቋይ በጆሮ ሄደህ እስጢፋኖስ ይጠራሃል በለው አለው። የሚገርማችሁ ታዞ ያ በሬ ሄደና እስጢፋኖስ ይጠራሃል ብሎ ለታኦስ ነገረው። ይህን ጊዜ የከተማው ሰዎች በሙሉ አምላክስ የማን አምላክ ነው አሉ። እየሰማችሁ ነው? በቃ የእስጢፋኖስ አምላክ ነው፣ በሬውን አስነስቶ ላከው እኮ ብለው በአንዴ ተገልብጠው የእስጢፋኖስ አምላክ ነው አምላክ አሉ። ጠንቋዩ ደነገጠ። ጉድ ሆንኩኝ፣ ስንት ዓመት ያፈራሁትን ተከታይ በአንድ ቀን ማጣቴ ነው አለ። ተጨነቀ። አጋንንቱን ሰበሰበና ምን ይሻላል አላቸው። ሲላቸው ግድ የለህም ወደ ሰማይ ከፍ ከፍ አድርገን እናሳርግሃለን አሉት። ታኦስ የተባለውን ጠንቋይ በዙፋን ይዘው እያዩት ከፍ ከፍ አለ። ሲያዩት እያረገ ነው ወደ ሰማይ። የከተማው ሕዝብ አምላክ የማን አምላክ ነው? የታኦስ አምላክ። ይህ እንዴት ነው? ኳስ ላይ አሁን አቋም የሌለው ደጋፊ ታውቃላችሁ? ላገባ የሚደግፍ ማለት ነው። ማንቸስተር ሲያገባ የማንቸስተር ይሆናል። ለገባበት እንደዚህ ያሉ በቃ እያዩ የሚደግፉ ማለት ተአምር አይተው በአንዴ የታኦስ አምላክ ነው አሉ። ቀዳሜ ሰማዕት ቅዱስ እስጢፋኖስ በመስቀል ምልክት አማትቦ የክርስቶስን ስም ሲጠራ አጋንንቱ በነው ተነው ጠፉ። ወዲያው ያ ታኦስ የተባለ ጠንቋይ ተከሰከሰና ሞተ። አሁን አምላክ የማን አምላክ ነው? ተአምር አይቶ ከመከተል እግዚአብሔር ይሰውረን። መቼም አይሁድ ምልክትን ይለምናሉ አለ። ምልክት መለመን የአይሁድ ጠባይ ነው። የግሪክ ሰዎችም ጥበብን ይሻሉ አለ። ግሪካውያን ደግሞ መፍቀሪያነ ጥበብ ናቸው። ጥበብ ይወዳሉ። የጥበብ ፍቅር አላቸው። ፈላስፎች ናቸው። Philosophy ይባላል አይደል? Philosophy ማለት ፍልስፍና፣ philosophy ማለት ፊሊያ ፍቅር ነው። ሶፊያ ጥበብ ነው። ፍቅረ ጥበብ ማለት ነው። የግሪክ ሰዎች ደግሞ ጥበብ ይሻሉ። እውነት ነው። ግሪካውያን አርዮስፋጎስ በሚባል አደባባይ እንዲህ እንደናንተ ብዙ ሆነው ተሰብስበው ሲከራከሩ ሲጨቃጨቁ ነው የሚውሉት። ከግሪክ ያልተገኘ ፍልስፍና የለም። እውነት ለመናገር ከግሪክ ያልመጣ ሳይንስ የለም። የቱንም ሳይንስ ብታጠና እንዲህ ከሚለው የግሪክ ቃል የተገኘ ነው አይደል? ስንማር ነው። ጥበብን ይሻሉ የግሪክ ሰዎች። አዲስ ነገር መስማት ሳያዩ ሳይሰሙ መዋል አይችሉም። መቼም አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን እንሰብካለን። አይሁድ ደስ ይበላቸው ብለን ምልክትን፣ ግሪካውያን ደስ ይበላቸው ብለን ጥበብን ብቻ አናወራም። እኛ የምንሰብከው እኛ የምናስተምረው ምን ያለውን ክርስቶስ ነው አለ? የተሰቀለውን ክርስቶስ ነው አለ። ለምን? ምልክታችንም ጥበባችንም ራሱ ክርስቶስ ስለሆነ ነው። ነቢየ እግዚአብሔር ኢሳይያስ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እነሆ ድንግል ትጸንሳለች ወንድ ልጅን ከማለቱ በፊት ከፍ ብላችሁ አንብቡት። ጌታ ራሱ ምልክትን ይሰጣችኋል ይላል። ጌታ ራሱ ምልክትን ይሰጣችኋል። እነሆ ድንግል ትጸንሳለች ይላል። ክርስቶስ ራሱ ምልክት ነው።
ለክርስቲያን ከክርስቶስ በላይ ተአምር የለም። ራሱ ተአምር አይደለ ወይ? ራሱ ምልክት አይደለ ወይ? አምላክ ሰው ሆነ ከማለት በላይ ተአምር ሊመጣ ይችላል? አይችልም። ሌላ ምልክት አትፈልጉ። ክርስቶስ ራሱ ምልክት ነው። እንደ አይሁድ ምልክትን አይደለም የምንሰብከው፣ ራሱ ክርስቶስ ምልክታችን ነው። ቅዱስ ነቢየ እግዚአብሔር ስምዖን አረጋዊው በቤተ መቅደስ ክርስቶስን ከፍ አድርጎ ይህ ሕፃን ለምልክት ተሾሟል ብሏል። ክርስቶስ ምልክት ነው ራሱ። ሌላ ምን አመራ መለከተ ነው። ተአምራችንም ምልክታችንም አምላካችን ኢየሱስ ክርስቶስ። ስለዚህ መቼም አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን እንሰብካለን። ጥበብም ቢባል እሱ ነው። ጥበብሰ መድኃኒነ ውእቱ። ቅዳሴያችን ምን ይላል? ጥበብ መድኃኒታችን ነው። ሌላ ጥበብ አንሻ። ጥበብ ቤቷን ሰራች ተብሎ የተነገረለት እውነተኛው ጥበብ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቅድስት ጥበብ ሀጊያ ሶፊያ ተብሎ የሚጠራው የተቀደሰው ጥበብ፣ ዓለምን የፈጠረው ጥበብ፣ ሰው ሆኖ ዓለምን ያዳነው ጥበብ፣ በገዛ ደሙ የዋጀን ጥበብ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ቅዱስ ጳውሎስ ምን አለ? መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን ምን ያለውን ክርስቶስ እንሰብካለን? የተሰቀለው። እዚህ ላይ በእውነት ነው እንደው አንድ የሚገርም ነገር ልንገራችሁ። ሐዋርያት የሰበኩት ምን ያለውን ክርስቶስ ነው? ምን ያለውን ክርስቶስ ነው? የተሰቀለው ነው። የተሰቀለውን ክርስቶስ ሰብከው እውነት ክርስትና እንዲህ መስፋፋቱ አይገርማችሁ? ሐዋርያት እኮ የሰበኩት አምላካችን ተሰቀለ ብለው ነው፣ ሞተ ብለው ነው። ሞተ ብሎ ስብከት እንዴት ይህንን ዓለም ሊያዳርስ ቻለ? በእውነት ክርስትና 2000 ዓመት ሊሞላው የሚመስል እኮ ሃይማኖት አለ። እስካሁን ድረስ መኖሩ ይገርማል። ሐዋርያት ዞረው የሰበኩት የተሰቀለውን ነው። አሳና እንጀራ የሚያበረክተውን ክርስቶስ አይደለም። የእኛ ክርስቶስ አሳና እንጀራ እኮ አበርክቶ ያበላል፣ ምዕመናን በሱ እመኑ ብለው አላስተማሩ። ሙት የሚያስነሳውን ክርስቶስ፣ ዓይን የሚያበራውን ክርስቶስ እሱን አይደለም ያስተማሩ። ምን ያለውን ክርስቶስ ነው? የተሰቀለው። አሁን አንዳንድ ሰዎች ክርስቶስን የሰበኩ መስሏቸው ያልተሰቀለውን ክርስቶስ ይሰብካሉ። ያልተሰቀለው ክርስቶስ አይዞ ቤቴ ይሞላል፣ አትቸገርም፣ ስሙን ከጠራ ሁሉ ነገር ሙሉ ነው ከተባለ ይሄ የተሰቀለው ክርስቶስ ነው አይደለም። አሳና እንጀራ የሚያበረክተው ክርስቶስ ነው። የተሰቀለውን ለመስበክ ያብቃል። ቤተ ክርስቲያን መስቀሉን ነው ከፍ አድርጋ የምታሳይ፣ እርቃኑን የተሰቀለውን ክርስቶስ፣ አጥንቱ እስከሚታይ የተገረፈውን ክርስቶስ። ይህ ለሌሎች ግራ ያጋባቸዋል። እንዴት አምላካችን ተገረፈ ትላላችሁ? እንዴት አምላካችን ተተፋበት ትላላችሁ? ቆሰለ ብሎ ትምህርት እንዴት እዚህ ደረሰ? ሐዋርያት የሰበኩት ይህንን ነው። ሐዋርያት የሰበኩትንም እኛን እንሰብካለን። እኛስ የተሰቀለውን ማንን እንሰብካለን? ክርስቶስን እንሰብካለን። ቤተ ክርስቲያናችን ይህንን ርዕስ ያነሳውበት ምክንያት ቤተ ክርስቲያናችን ከሐዋርያት ጋር ሆና፣ እንግዲህ ሐዋርያዊት ቤተ ክርስቲያን ነች። Apostolic ወይም ሐዋርያዊት የምትባል ቤተ ክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን Apostolic ወይም ሐዋርያዊት ቤተ ክርስቲያን መባል ማለት በትልቁ በሬክላም ሐዋርያዊት ብሎ መለጠፍ አይደለም። በነገራችን እሱን ማንም ሊለጥፈው ይችላል። የእኛ ቤተክርስቲያን ሐዋርያዊት የሚያሰኛት ወደ ኋላ ሄዳ ቆጥራ ቆጥራ የምትደርስበት ሐዋርያ አለ። ለእኔ ክህነት የሰጡኝ ሊቀ ጳጳስ አሉ። እሳቸውን የሰጧቸው ወደ ኋላ ወደ ኋላ ወደ ኋላ ስትቆጥሩ ቅዱስ ማርቆስ ላይ ያርፋል። ማርቆስን የሾመው ቅዱስ ጴጥሮስ ነው። ጴጥሮስን የሾመው ማን ነው? ክርስቶስ። እያንዳንዳችሁን ክርስትና ያነሳችሁ ካህን አለ። በ40ና በ80 ቀን ተጠምቃችኋል። አንተን ክርስትና ያነሳ አባት ማን ነው ብለህ ቀሲስ ገሌ ትለኛለህ። ቀሲስ ገሌን ማን ሾማቸው? አቡነ ገሌ። አቡነ ገሌን ማን ሾመ? አቡነ ገሌ እያልን ወደኋላ ወደኋላ ቆጥረን ቅዱስ ማርቆስ ጋር እናርፋለን። ማርቆስን ጴጥሮስ ሾመው፣ ጴጥሮስን ክርስቶስ ሾመው። ሐዋርያዊት ቤተ ክርስቲያን ናት። የግለሰብ ቤተ ክርስቲያን አይደለች። እገሌ የመሰረታት ቤተ ክርስቲያን አይደለች። በእውነት ቤተ ክርስቲያን ተብለው ተጠርተው የግለሰብ የሆኑ ስናይ እናዝናለን። እንዲህ ካለ ነገር ይጠብቀን። እኔ የወላይታን አላቅም። ደቡብ አፍሪካ ሄጄ የገጠመኝ ግን ልንገራችሁ። ደቡብ አፍሪካ የሚባል ሀገር አለ። አንድ ሰውዬ የራሱ ቤተ ክርስቲያን ነበረው። እግዚአብሔር ያሳያችሁ። የግሉ church። ከኔ ጋር ናችሁ? ደቡብ አፍሪካ ነው ያልኩት፣ ወላይታ አላልኩም።
እና የግሉ church ነበረው እና ለረጅም ዓመት ሲሰራ ቆይቶ ወደ አሜሪካ ሀገር መሄድ ፈለገ። ፈለገና ለጓደኛው ሊሸጥለት ነው። እና ስንት ትሸጠዋለህ አለው። 400,000 ራንድ አለው። በዛ ሀገር 400,000 ራንድ አለው። ኧረ ቀንስልኝ እባክህ፣ እንደ 200 ሽጥልኝ አለው። እንዴ ያማል እንዴ? የለመደ church እኮ ነው አለው። ምን ያለ ነው? ከነሰው እኮ ነው የምሸጥልሃል። እንደው በቤተ ክርስቲያን ስም ከመሸጥ እግዚአብሔር ይጠብቀን። አሁን እኔ ተነስቼ የራሴ ነገር አቋቁማለሁ ብል ቤተ ክርስቲያን ጆሮዬን ይዛ ታስወጣኛለች እንጂ ለግለሰብ አሳልፋ አትሰጠንም። ለክርስቶስ ብቻ አሳልፋ የምትሰጠን ቤተ ክርስቲያን ውስጥ ስላለን እግዚአብሔር በእውነት ስሙ የተመሰገነ ነው። ማንም ሊገንባት የማይችል፣ እኔ እኔ ላለው ከፍ ከፍ ላለው ካልክ ችግር የለውም። ቤተ ክርስቲያን አዎ ግዛ ትለያለች። እዚህ ቦታ ላይ ከፍ የሚለው ማ ብቻ ነው? እግዚአብሔር ነው፣ ቅዱሳኑ ናቸው። እኛ ግን ምን ያለውን ክርስቶስ እንሰብካለን? ያን ቅንጡን ክርስቶስ አይደለም። አይዞ ችግር ይፈታል የሚለውን ክርስቶስ አይደለም። ምንም ችግር የለውም ታገኛለህ፣ ቤት ይሞላል የሚል ክርስቶስ የለም። እሱ ራሱ መች ቤቱ ተሞልቶ ያውቃል? ቤትስ ነበረው እንዴ ክርስቶስ? ለሰማይ ወፎች መሳፈሪያ ያላቸው፣ ለቀበሮች ጉድጓድ፣ እኔ ግን ራሴን የማስጠጋበት የለም ነው ያለው። እሱ ያልሞላለት ይሞላልሃል ብሎ ስብከት እንዴት ያለ፣ እንዴት ያለ! ስጋዊ ድሎትን ምቾትን ቃል የሚገባ ክርስትና የለም። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ ነው ያለው ክርስቶስ። መከራ የሌለበት ክርስትና ከሆነ ክርስትና አይደለም። የተሰቀለው ክርስቶስ አይደለም። ይሄ የሚያንደላቅቀው ክርስቶስ። ገንዘብ ሲሞላ ጌታ ባረከኝ የምትል ከሆነ፣ ደህና መኪና ስትገዛ ጌታ ባረከኝ ካልክ፣ መኪና የሌለው በእግሩ የሚሄደው ሰው የተረገመ ነው እንዴ? ነው እንዴ? በረከትን ከማግኘት ከማጣት፣ ከመብላት ከመጠጣት ጋር ከማገናኘት እግዚአብሔር ይሰውረን። ብናገኝም ብናጣም፣ ብንበላም ብንራብም፣ እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን እንሰብካለን። ሲሞላልን አይደለም የምንሰብከው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አፏን ሞልታ ከሐዋርያት ጋር እኛ ግን የተሰቀለውን ማንን እንሰብካለን ማለት የምትችል ቤተክርስቲያን ነች። እኔ አራት ነገሮች ልንገራችሁና አጠቃልላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰቀለውን ክርስቶስን ትሰብካለች ከሐዋርያት ጋር፣ እኛ ግን ብላ የተሰቀለውን ክርስቶስን ሰብካለሁ ልትል የምትችል ቤተክርስቲያን ነች። አንዳንድ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን የሸፈነች አድርጎ የሚጨነቅ በቅን ልቡና ሆኖ አለ። አንዳንድ ሰው ደግሞ በክፋትም አለ። ግድ የለም፣ የቅን ልቡናውን ብቻ እንየውና ቅዱሳን ሲከበሩ ሲያይ ወሩን ሙሉ በአንድ ልደታ በሶስት በዓታ እየተባለ እንዲህ ቅዱሳን የሚጠሩ፣ ቅድስት አርሴማ፣ ቅዱስ ሚካኤል፣ እመቤታችን ሲባል ክርስቶስ የተሸፈነ የሚመስለው ሰው አለ። የቅዱሳን መብዛት የክርስቶስን ክብር የሚሸፍን የሚመስለው ሰው አለ። ይህ ንግግር ብቻ ራሱ ክርስቶስ ማን እንደሆነ ካለማወቅ የሚመነጭ ነው። እስቲ ምዕመናን ሃይማኖቱን አንዴ እናቆየው። ፀሐይ ታውቃላችሁ፣ ከኔ ጋር ናችሁ? የፀሐይን ብርሃን ታውቁታላችሁ። ለዓለም ሁሉ የምታበራው ምንድን ነች? ፀሐይ ነች። የፀሐይን ብርሃን ስንት ሻማ ብናበራ ይሸፍነዋል? ስንት ሺህ ሻማ ብናበራ ነው የፀሐይን ብርሃን መዋጥ የሚቻል? ኧረ ፀሐይ ተሸፈነች ትላለህ እንዴ ጧፍ ሲበራ? ሰው ሁሉ ዓለም ላይ ያለ አሁን ወደ 8 9 ቢሊዮን ደርሰናል። 9 ቢሊዮኑ ሕዝብ ሁሉ አንዳንድ ጧፍ ቢያበራ የፀሐይን ብርሃን ሊሸፍነው ይችላል? ክርስቶስ እኮ ፀሐይ ነው ምዕመናን። ቅዱሳን እኮ ሻማዎች ናቸው። የቅዱሳን ብርሃን የሻማ ብርሃን ነው፣ የመብራት ነው። ቅዱስ ዮሐንስ በወንጌሉ እንዳለው እርሱ የሚያበራ መብራት ነበረ፣ ለጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ አለ ክርስቶስ። መጥምቁ ዮሐንስ ብርሃን ነው። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ነገር ግን የሚያበራ መብራት ነው ይለዋል። መጥምቁ ዮሐንስ መብራት ነው። ለጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ይላል። በመጥምቁ ዮሐንስ ብርሃንነት ደስ ብሎናል። በሱ ትምህርት፣ በሱ ምግባር፣ በሱ ቅድስና ብዙዎች ገና በመወለዱ ራሱ ተደስተው፣ ግን መብራት ነው መጥምቁ ዮሐንስ። እናንተ የዓለም ብርሃን ናችሁ ብሏል ክርስቶስ። ቅዱሳን የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ቅድስት አርሴማ የዓለም ብርሃን ናት። ለምን? እናንተ የዓለም ምንድን ናችሁ ብሏል ክርስቶስ? ብርሃን ናችሁ። ግን የቅዱሳን ሁሉ ብርሃን ተሰብስቦ ቢጨመቅ የክርስቶስን ብርሃን ሊሸፍን ይችላል? አይችልም። ቅዱስ ጳውሎስ በግልጽ አማርኛ ነግሮናል እኮ በቆሮንቶስ መልእክቱ ላይ የፀሐይ ክብር አንድ ነው ይላል፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር እንዲሁ ሌላ ነው። ከአንዱ ኮከብ ክብር የሌላው ኮከብ ክብር ምን ይላል? ይበልጣል። የፀሐይ ክብር አንድ ነው ማለት ምንድን ነው? የፀሐይ የጽድቅ የእውነተኛው ፀሐይ የክርስቶስ ክብር ስንት ነው? አንድ ነው። ማንም ሊነካው የማይችል ክብር ነው የክርስቶስ ክብር። የጨረቃም ክብር ሌላ ነው። ጨረቃ ማናት ካላችሁ እመቤታችን ናት አለ። ወላዲት አምላክ ናታ። ሶሊያና ትባባሉ የለ እመቤታችን ሶሊያና ሴሊኒ ጨረቃችን ማለት ነው በግሪክ። ወላጆቿ በህልም አያቶቿ በህልም ሲያዩት ጨረቃ ሆናን ያዩት። ጨረቃም ፀሐይን ወለደች። ጨረቃ ድንግል ማርያም ናት። የፀሐይ ክርስቶስ ክብር አንድ ነው። የጨረቃ የድንግል ማርያም ክብር ሌላ ነው። የከዋክብትም ክብር ሌላ ነው። ከዋክብት የተባሉ እነማን ናቸው? ጻድቃን ናቸዋ። ጻድቃን በአባታቸው መንግስት እንደ ከዋክብት ይደምቃሉ ተብሎላቸው። ቅዱስ ጊዮርጊስ ኮከበ ክብር እየተባለ ከዋክብት እየተባሉ መላእክቱ ከዋክብት ናቸው። የአጥቢያ ኮከብ ተብለው ተጠርተዋል። ስለዚህ ቅዱሳን ከዋክብት ናቸው። የከዋክብት ክብር ሌላ ነው አለ። የቅዱሳን ክብራቸው ሌላ ነው። የጨረቃ ክብር ሌላ ነው። የድንግል ማርያም ክብሯ ሌላ ነው። የመጥምቁ ዮሐንስ ክብሩ ጨረቃ ነው። መጥምቁ ዮሐንስ ጨረቃ በጨለማ እንደሚያበራ በጨለማው ብሉይ ኪዳን ለጥቂት ጊዜ ያበራል። በኋላ በዮሐንስ ራእይ ምዕራፍ 12 ላይ ጨረቃ ከእግሮቿ በታች አለ የተባለ መጥምቁ ዮሐንስ ነው። በእናቱ ማኅፀን ሆኖ ለጌታና ለእናቱ የሰገደው ነው። የጨረቃ ክብር ሌላ ነው። የፀሐይ ክብር ግን ስንት ነው አለ? አንድ ነው። የክርስቶስን ክብር የቅዱሳኑ ክብር ሊሸፍነው አይችልም። ይህን በእውነት በልቡናችን ይሳልብን። ክርስቶስ ማን እንደሆነ ካልገባ ቁጭ ብለህ ጉባኤ ላይ መዝሙር ትቆጥራለህ። ሶስት የቅዱሳን ተዘምሮ አንድ የጌታ ከተዘመረ ጌታ 3 ለ1 እየተመራ ይመስላል። ሶስት ለሱ ተዘምሮ ቅዱሳን አይ 24 ሰዓት ስለ ቅዱሳን ብናወራ ቅዱሳንን የፈጠረው ማን ነው? ያከበራቸው ማን ነው? ስለ ቅዱሳን እያወራን እንኳን የምናወራው ስለሱ። የትኛው ሰዓሊ ነው ስዕሉ ሲመሰገን የሚናደደው? እኔን ትታችሁ ስዕሌን አይልም። ቅዱሳንን የሳለ ያከበረ ከፍ ከፍ ያደረገ ማን ነው? እግዚአብሔር ክርስቶስ ነው። እርሷ ያለ ክርስቶስ ምንም ስለሆነች ስለ ክርስቶስ የምናከብረው በዓል እንኳን እመቤታችንን ይነካል። እስቲ ልጠይቃችሁ፣ ጌታ የተወለደበት ቀን ድንግል ማርያም ምን ያደረገችበት ቀን? እየሰማችሁ ነው? ጌታ የተወለደበት ቀን ድንግል ማርያም ምን ያደረገችበት? የወለደችበት። እሱ ተወለደ ስንል እሷ ምን አለች እያለ ያው ሄደን የምንጠይቀው ማንን ነው? እመቤታችን። በእርግጥ እንኳን ማርያም ማረችሽ አንላትም አይደል? ራሷ ማርያም ነች። ጌታ የተወለደበት ቀን እሷ የወለደችበት ቀን ነው። ጌታ የሞተበት ቀን የሞተው ልጇ ነው እኮ ምመና ለቅሶ ብንደርስ ወደ እሷ ነው የምንደርሰው። ለነገሩ ሰልስት አንደርሳትም። ምክንያቱም የእሷ ልጅ ሰልስት ሳይጠብቅ ሞትን ድል አድርጎ ምን ብሏል? ተነስቷል። በትንሣኤው ደስ ቢለን ደግሞ እንኳን ደስ አለሽ ልንል ብንፈልግ ወደ ማን ነው የምንሄደው? ወደ እመቤታችን። የጌታ በዓል ሁሉ የእመቤታችን በዓል ነው። ስለ ቅዱሳኑ ብናወራ እያወራን በጣም ይገርማቸዋል። ስለ ቅዱሳን ብቻ የሚናገሩ መጽሐፍት እንኳን ስለ እግዚአብሔር እየተናገሩ ነው። ቤታችሁ ስትገቡ ይዩት። መጽሐፈ አስቴር የሚባል መጽሐፍ አለ መጽሐፍ ቅዱስ። እስቲ ቤት ገልጣ አንብበው። መጽሐፈ አስቴር ላይ እግዚአብሔር የሚል ካለ ቅጣኝ። የለም፣ የእግዚአብሔር ስም የለም። ግን የሚያወራው ስለማን ነው? ስለ እግዚአብሔር። የእግዚአብሔርን ድንቅ ስራ ነው የሚያወራው። የእግዚአብሔርን ድንቅ ስራ ነው የሚያወራው። ውዳሴ ማርያም ቤት ግቡ፣ ውዳሴ ማርያምን ግለጡት። ምን ብሎ ነው የሚጀምረው? ጌታ ብሎ ነው የሚጀምረው። ማን ብሎ ነው የሚጀምረው? ጌታ ልቡ ያዘነ አዳምን ያድነው ዘንድ ወደደ ይላል። ጌታ ብሎ ነው የሚጀምረው። ግን ውዳሴ ማርያም ነው። የሰኞ ውዳሴ ማርያም ላይ የድንግል ማርያም ስሟም የለም። ማክሰኞ ላይ ነው የምትመጣው ገና። የሰኞ ላይ የለችም፣ ስሟም የለም። ስለ ቅዱሳን የሚያወሩ ነገሮች ሁሉ የሚያወሩት ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ። እና እኛ እንደው አንዳንድ ሰው ውድድር ውስጥ የማይገባ ነገር ያወዳድራል። ፀሐይን ከሻማ ብርሃን ማለት ነው። ቤተ ክርስቲያናችን የተሰቀለውን ክርስቶስ ትሰብካለች። በአራት ነገሮች ትሰብካለች። ከኔ ጋር ናቸው ምዕመናን? በስንት ነገር? የመጀመሪያው ክርስቶስን በስሙ ትሰብከዋለች። በምኑ ትሰብከዋለች? በስሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ የሚለውን ስም የምትፈራ የሚመስለው የዋህ ሰው አለ። እኔ እውነት ነው የምነግራችሁ፣ እዚህ መሀል የዩኒቨርሲቲ ተማሪዎች አላችሁ። እንደው ቴክኖሎጂ የምትማሩ ሰዎች፣ ይሄ civil፣ electrical engineering፣ mechanical engineering የምትማሩ ሰዎች እንደው አንድ detector ብትፈለስፉ ደስ ይለኛል። ምንድነው detector ኡ? እዚህ ይገጠምና ኢየሱስ የሚል ስም ሲሰማ ይቁጠር። እየሰማችሁ? ከሌሊት ከሰዓታቱ ከማህሌቱ አንስቶ ኪዳኑን ቅዳሴውን ሙሉውን ማለት ነው። እዚህ ያ detector ይገጠምና ኢየሱስ የሚለውን ስም በመጥራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያክል ካለ እንቀጣለን። 24 ሰዓት ስሙን ሳትጠራ የማትውል፣ በሁሉ ነገር ውስጥ ስመ ክርስቶስ አለ። ከሁሉም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ የሚለውን ስም የጻፈችው በታቦቷ ላይ ነው። በታቦቷ ላይ ነው። ታቦት ላይ እንደ ኦሪት ታቦት አሁን አስርቱ ትእዛዛት አልተጻፉ። የሐዲስ ኪዳኑ ታቦት ታቦተ ምሥዋዕ ተብሎ የሚጠራው የክርስቶስ ሥጋና ደም የሚፈተትበት ነው። የምናከብረው በዛ ምክንያት ነው። በታቦቱ ላይ የተጻፈው ሁለት ቃል ነው። አንደኛው አልፋና፣ የማን ስም ነው? ይህ ስም አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ ያለ ኢየሱስ የሚለው ስም የተጻፈው በታቦት ላይ። ሁለተኛው ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ የተናገረው ቃል ተጽፏል ታቦታችን ላይ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። በሉ እስኪ ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ይህ ቃል ያለው ምኑ ላይ ነው? ታቦቱ ላይ። ጉልበት ሁሉ ለማን ስም ይስገድ? ታቦት ሲወጣ የምንሰግደው ለምንድን ነው ከተባላችሁ መልሱ ታቦቱ ምን ስለሚል ነው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ለስሙ ነው የምንሰግደው። ለስሙ ነው የምንሰግደው። አንዳንድ ሰዎች ታቦት ጣዖት ነው ይላሉ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ? ካለ እንዴት አይነት አስደናቂ ጣዖት ነው! ለኢየሱስ ስገዱ የሚል ጣዖት ሊኖር አይችልም። ቢኖር እንኳን ሐዋርያት አይነቅፉትም። በሐዋርያት ሥራ ላይ ቅዱስ ጳውሎስ ያደረገውን ታስታውሳላችሁ። በግሪካውያን መካከል ሲዞር ጣዖት አየ። ግሪካውያን ብዙ ጣዖታትን ያመልካሉ። ብዙ አይነት ጣዖቶች አሏቸው። ብለው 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 አምልከው አምልከው ደግሞ ምናልባት የማናቀው አምላክ ቢኖርስ ብለው አሰቡ። ምንም አንለው። ስለዚህ ቦታ እንያዝለት ብለው ማለት ነው ለማይታወቅ አምላክ ብለው ያመልካሉ። ለምን አምላክ? ለማይታወቅ አምላክ። ቅዱስ ጳውሎስ ታዲያ ይችን ሲያይ ባዶ ቦታ አገኘው ብሎ ተጠቀመባት። አርዮስፋጎስ በሚባለው አደባባይ እንዲህ እንደናንተ የግሪክ ፈላስፎች ከበውት መሀል ላይ ቆሟል ጳውሎስ። እናንተ አለ አማልክትን እንደምትፈሩ አያለሁ። የግሪክ ሰዎች በብዙ ነገር አማልክትን እንደምትፈሩ አያለሁ። አማልክቶቻችሁን እየዞርኩኝ ሳይ አለ ለማይታወቅ አምላክ የሚል ጽሑፍ አየሁ። ይህ የማይታወቅ አምላክ ያላችሁት ሳታውቁት የምታመልኩት ሰማዩንና ምድሩን የፈጠረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ ስለ ክርስቶስ ሰበከ። ከኔ ጋር ናችሁ ምዕመናን? ጳውሎስ ጣዖት ላይ ያገኘውን ቃል ይዞ ስለ ክርስቶስ አስተማረ። ቅዱስ ጳውሎስ ወደ ኢትዮጵያ ቢመጣ፣ አሁን እስቲ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ታቦት ላይ ጉልበት ሁሉ ለኢየሱስ ስም ይስገድ የሚለውን ቢያገኝ ጣዖት ነው የሚል ይመስላችኋል? የጀመረውን ስብከት ጨርሳ ነው የጠበቀችው። ስለዚህ ቤተክርስቲያናችን በስሙ ትሰብኳለች ክርስቶስን። በቃል ብቻ አይደለም፣ ዝም ብትል ክርስቶስን መስበክ የምትችል ቤተክርስቲያን ነች። አፏ ቢያዝ እንዳትናገሪ ብትባል ስታያት በዓይንህ ክርስቶስን ታሳያለች። ጉልላቱ ላይ ያለው ምንድን ነው? ጉልላቱ ላይ ያለው ምንድን ነው? ማን የተሰቀለበት? ካህናት በእጃቸው ቢይዙ ምንድን ነው የያዙ? መስቀል ነው። ካህናት ቢጠመጥሙ የእሾህ አክሊሉን ነው። መቋሚያ ይዘው ወዲህ ወዲያ እያሉ ቢዘምሩ ቢያሸበሽቡ መስቀል ተሸክሞ የተቀበለው መከራ ነው። ከበሮዋን አሳይታ ክርስቶስን መስበክ ትችላለች ቤተክርስቲያን። ሰፊውን አሳይታ መለኮቱን፣ ጠባቡን አሳይታ ትስብእቱን ሰው መሆኑ። ቀይ ጨርቅ መልበሱ ዓርብ ዕለት የለበሰው ከለሜዳ ነው። እላዩ ላይ ያለው ሰንበር በግርፋት የወረደበት ሰንበር ነው። በዕቃዎቿ ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ትሰብካለች። ለምን? እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን። ሁለተኛው ቤተክርስቲያን ክርስቶስን የምትከተለው በእግርም በግብርም ነው። ከኔ ጋር በሉ፣ በእግርም በግብርም። ክርስቶስን ስሙን መጥራት ብቻ ክርስቶስን መከተል አይደለም። ስሙን ደጋግመህ ስለጠራ በዚያ ብቻ ትድናለህ ማለት አይደለም። እርግጥ ነው መጽሐፍ የኢየሱስን ስም የሚጠራ ሁሉ ምን ይላል? ይድናል ይላል። ከኔ ጋር በሉ፣ የኢየሱስን ስም የሚጠራ ምን ይላል? ስለዚህ ኢየሱስ የሚል ቃል እኔ 4 ኪሎ ሰርቻለሁ ወደ 5 ዓመት እና አዲስ አበባ 4 ኪሎ የሚባል ሰፈር 41 ኢየሱስ የሚባል ሰፈር አለ እና ወደ 41 ኢየሱስ የሚሄዱ ታክሲዎች 4 ኪሎ ላይ ነው የሚጠሩት። ምን እያሉ ነው የሚጠሩት? ኢየሱስ ኢየሱስ እያሉ። ምን እያሉ? ስለዚህ እዛ መስመር ላይ የሰራ የታክሲ ረዳት በሙሉ ይድናል ማለት ነው። የኢየሱስን ስም የሚጠራ ምን ይላል ስለተባለ ስሙን መጥራት ብቻ አይደለም። በሌላ ቦታ ክርስቶስ ምን ብሏል? ጌታ ሆይ ጌታ ሆይ የሚለኝ መንግስቴን ምን አይልም አይወርስም ይላል። መንግስቴን አይወርስም ይላል። ስሙን መጥራት ብቻውን አይደለም፣ ብዙ ትርጉም አለ። ቤተክርስቲያናችን በእግርም በግብርም ትከተለዋለች ክርስቶስ። ምን ማለት ነው? ክርስቶስ ጾመ ብላ ሰብካ አትተውም። ጾሟል ብላ አብራ ምን ትላለች? ትጾማል። አንዳንድ ሰዎች ክርስቶስ ጾመ የሚለውን ያውቃሉ፣ ያምናሉ፣ ግን እነሱ አይጾሙም። እንደውም አንዳንድ ደፋሮች ምን ይላሉ? ክርስቶስ ጾሞልናልና እኛ አንጾምም። ምክንያቱም እሱ የጾመው ለማን ነው? ከኔ ጋር ናችሁ? ክርስቶስ ጾሞልናል አንጾምም ካሉ በጣም ጥሩ። ክርስቶስ ምግብ በልቷል አልበላም? ምድር ላይ ያለ ምግብ በልቷል አልበላም? ስለዚህ ጾሞልናል አንጾምም ማለት ከተቻለ በልቶልናል ምን አንልም። እንቅልፍስ አልተኛም? ተኝቷል አልተኛም? ተኝቶልናል ምን አንልም። እንዴ መጣው የምግቡን ብቻ ነው እንዴ? ጾሙ ሲሆን ብቻ ነው እንዴ? አንዳንድ ሰው አለ risk management፣ እኔ በጣም ይገርመኛል። አንዳንድ ሰዎች እንደው ለምቾታቸው የሚሆነውን ነው ከመጽሐፍ ቅዱስ ራሱ የሚያወጡት። ያመነ የተጠመቀ ይድናል፣ ያመኑትን እነዚህ ምልክቶች ይከተሏቸዋል ይላል። ከዛ ምን ይላል? በአዲስ ቋንቋ ወይም በልሳን ምን ይላሉ? ይናገራሉ። እባቡንና ጊንጡን በእጃቸው ይይዛሉ ይላል። በጣም ይገርመኛል። ብዙ ሰዎች ከዚህ ጥቅስ ውስጥ risk የሌለውን ነው የሚመርጡት። ምንድን ነው የሚለው ቃሉ? በአዲስ ቋንቋ ምን ይላል? በልሳን ይናገራሉ። ከዛ እባብና ጊንጡን ምን ይላል? ይይዛሉ። የሚገድል ነገር ቢጠጡ ምን አይላቸው? አይገላቸው። የሚገርማችሁ ከዚች ውስጥ መርጠው ልሳኗን ብቻ ነው ብዙ ሰዎች የሚጠቀሙባት። ለምን? መርዝ ጠጥቶ risk ውስጥ መግባት አይፈልጉም። የሚገድል ነገር ቢጠጡ የሚለውን አይነኩም። እባቡና ጊንጡን አይዙም። እና አቡነ አረጋዊ ግን እባብና ጊንጥ ይዘው አሳይተውናል። እና አቡነ ገብረ መንፈስ ቅዱስ ግን አውሬውን እንደ ቤት እንስሳ አልምደው አሳይተውናል። ቤተ ክርስቲያናችን ክርስቶስን በእግርም በግብርም ነው የምትከተለው። ጾመ ብላ ትጾማለች፣ ጸለየ ብላ ትጸለያለች፣ ወደቀ ብላ ልጆቿን ይዛ እየሰገደች ትወድቃለች፣ ተነሳ ብላ ትነሳለች። ጾሙ ላይ ፍስጉ ላይ ብቻ አይደለም ክርስቶስ የሚከበረው፣ ጾሙም ላይ ጭምር ነው። ክርስቶስ መናኝ ነበረ። ቤተ ክርስቲያናችን መናኞች አሏት፣ መነኮሳት አሏት፣ ባህታውያን አሏት። ክርስቶስ መናኝ ነው ብሎ መስበክ አይደለም፣ ምናኔውን ማሳየት ነው። ፍጹም ልትሆን ብትወድ ያለህን ሽጠህ ተከተለኝ ያለውን የፈጸሙ መነኮሳት አሏት ቤተክርስቲያን። ለክርስቶስ ያላቸው ፍቅር አንገት እስከ መስጠት ነበር። የመጀመሪያዎቹ 300 ዓመታት ላይ ክርስቲያኑ ዘመነ ሰማዕታት ላይ ብዙ ክርስቲያኖች ለክርስቶስ ብሎ አንገታቸውን ሰጥተዋል። ዘመነ ሰማዕታት ሲቆም ድንገት ቤተ ክርስቲያን ሰላም ስትሆን ግን ፍቅራቸውን መግለጫ ሲያጡ ብዙዎቹ ወደ ምናኔ ነው የገቡት። ከኃጢአት ሊጋደሉ ማለት ነው። ስለዚህ ቤተክርስቲያናችን ክርስቶስን በእግርም በግብርም ትከተለዋለች። በእግርም በግብርም ትከተለዋለች ማለት ትጾማለች፣ ትጸልያለች፣ ትሰግዳለች፣ ተጋድሎ ትቀበላለች፣ መከራ ታያለች። ክርስቶስ ተሰድቧል፣ ትሰደባለች። ክርስቶስ ተተፍቶበታል፣ ይተፋባታል ቤተክርስቲያን። እንደዚህ ዘመን ደግሞ ቤተክርስቲያን የተተፋባት ዘመን አለ። በዓለም ሳላችሁ መከራ አለባችሁ ያላት የክርስቶስ ቤተክርስቲያን መሆኗን የምታዩት ዓለም ላይ የትም ሀገር ብትሄዱ ተመርጠው የሚሳደዱት ኦርቶዶክሳውያን ናቸው። የትም ሀገር ግብፅ ብትሉ፣ አርሜኒያ ብትሉ፣ ኢራቅ ውስጥ ራሱ ኦርቶዶክሳውያንን ለይተው ያጠቃሉ። ለምን? መከራው እርሷት የሞተ ቅድስት ቤተክርስቲያን ስለሆነች ማለት ነው። የመጨረሻ ቤተክርስቲያን በቅዳሴዋ ውስጥ፣ በጸሎቷ ውስጥ፣ በማህሌቷ ውስጥ ትሰብከዋለች። የቅዳሴውን ብቻ ልንገራችሁ እናበቃለሁ። ከኔ ጋር ናችሁ? አዎ። እኛ ግን በሉ የተሰቀለውን ማንን እንሰብካለን? ክርስቶስን። ቤተክርስቲያናችን ቅዳሴ ስትቀድስ እንግዲህ 365ቱን ቀናት ከሰሙነ ሕማማት ውጪ ቤተክርስቲያን ቅዳሴ አስታጉላ አታውቅ። ሁሌ ትቀድሳለች። በቅዳሴዋ ደግሞ ክርስቶስን መስበክ ብቻ አይደለም፣ ክርስቶስን ትሰማዋለች፣ ክርስቶስን ታሸተዋለች፣ ክርስቶስን ትበላዋለች፣ ክርስቶስን ትጠጣዋለች። የእኛ ቤተክርስቲያን የክርስቶስን ስም የምትጠራ ብቻ አይደለችም። ክርስቶስን ጠርታ፣ ክርስቶስን ሰምታ፣ ክርስቶስን አሽትታ፣ ክርስቶስን በልታ፣ ክርስቶስን ጠጥታ ከክርስቶስ ጋር ለዘላለም የምትኖር ቤተክርስቲያን ነች። ቤተክርስቲያን ክርስቶሳዊት ናት የምንለው ለዚህ ነው። አንድ ኦርቶዶክሳዊ በተለይ ስርዓተ ቅዳሴ ለማስቀደስ ወደ ቤተ መቅደስ ሲገባ አምስቱም የስሜት ሕዋሳቱ ክርስቶስን ያገኘዋል። ከኔ ጋር ናችሁ? ስናስቀድስ በጆሮአችን የቅዳሴውን ምን እንሰማለን? ዜማ እንሰማለን። በአፍንጫችንስ? አቤት አያችሁ፣ የእኛ ቤተ ክርስቲያን ሰው ዓይኑን ጨፍኖ ጆሮውን ደፍኖ ቢመጣ በአፍንጫው የሚለያት ቤተ ክርስቲያን ነው። በአፍንጫው ብቻ። የዕጣኑ መዓዛ ክርስቶስ ነው። ራሱን ለአባቱ የተወደደ ዕጣን አድርጎ ያቀረበ አምላካችን ኢየሱስ ክርስቶስ። ስለዚህ በዕጣኑ መዓዛ በአፍንጫዋ ታመልከዋለች፣ በጆሮዋ ዜማውን፣ በአፍንጫዋ ዕጣኑን፣ በምላሱ የቻለ ቅዳሴ ጠበል ይጠጣል፣ ያልቻለ የክርስቶስን ስጋና ደም ምን ይላል? ይቀበላል። መጨረሻ ወንጌል አምጥታ ለእያንዳንዳችን ታሳልመናለች። እንሳለማለን ሁላችን። ካህኑም በእጃቸው መጥተው ይባርኩናል። አምስቱም የስሜት ሕዋሳት ክርስቶስን የሚያመልኩባት ቤተክርስቲያን ናት። ስለዚህ ክርስቶስን በልታ ጠጥታ አሽትታ በሁሉ በሁለንተናዋ ክርስቶስን ገልጻ የምትኖር ቤተክርስቲያን ነች። የመጨረሻው ነጥብ በቅዳሴው ላይ አስተውለህ ዝም ብለህ እንግዲህ እዚህ መሀል ብዙ ወጣቶች አላችሁ። ቅዳሴ የማታስቀድስ ከሆነ ቤተክርስቲያንን ለማወቅ አትችልም። እዚህ ያላችሁ ወጣቶች ይህንን ማወቅ አለባችሁ። አንዳንድ ሰው ቤተክርስቲያንን አይቻታል፣ ኦርቶዶክስን አይቻታል ይላል። ማየት ጥሩ ነው። መቼ አወካት? ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን ይላል ቅዱስ ያሬድ። ቤተ ክርስቲያንን ማየት የመጀመሪያው ነው። ማወቅ ሁለተኛው ነው። ከዛ መውደድ ይከተላል። ብዙ ሰዎች ቤተ ክርስቲያንን አይተዋታል፣ ግን አያውቋት። ቤተ ክርስቲያንን ማወቅ ከፈለግ ቅዳሴዋ ውስጥ ነው የምታገኘው። ማህሌቷ ሰዓታት ውስጥ ነው። ቅዳሴውን በተለይ ደግሞ ልብ ብላችሁ ካያችሁ ክርስቶስ ተወልዶ እስኪያርግ ድረስ ያለውን የሕይወት ታሪክ ቅዳሴ በተቀደሰ ጊዜ ሁሉ ትፈጽመዋለች። ቅዳሴ ሲጀመር ካህናት የሚነሱት ከቤተልሔም ነው። ከየት ነው የሚነሱት? ከቤተልሔም ነው። ቤተልሔም ጌታ ምን ያደረገበት ነው? የተወለደ። ስለዚህ ቅዳሴ ተጀመረ ማለት ክርስቶስ ተወለደ ማለት ነው። ቅዳሴ ሲጀመር ጌታ ተወለደ ማለት ነው። ከቤተልሔም አንስተው ካህናት በመሶበ ወርቁ ህብስቱን በጽዋ ወይኑን አድርገው ወደ ቤተ መቅደስ የሚያደርጉ ጉዞ ክርስቶስ ከቤተልሔም እስከ ቀራንዮ የተጓዘው ጉዞ ምሳሌ ነው። ቀራንዮ ድረስ ያለው ጉዞ። ቅዳሴው ተጀመረ ማለት ክርስቶስ ተሰቀለ ማለት ነው። አሁን መስቀል ላይ ነው ያለው። ሊቀ ካህናት ኢየሱስ ክርስቶስ ራሱ ካህን፣ ራሱ መስዋዕት፣ ራሱ ከአባቱ ጋር መስዋዕት ተቀባይ ሆኖ የሚቀድሰው ቅዳሴው ላይ ነው። እኛ ሲቀድስ የምናየው ቄሱን ነው። በቄሱ ቦታ ሆኖ የሚቀድሰው ግን ራሱ ክርስቶስ።
ካህኑም የሚነጋገሩት ከክርስቶስ ጋር ነው። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሊቀ ካህናት ይህንን ህብስት ባርከው፣ ይህንን ጽዋ አክብረው፣ ሁለቱንም አንጻቸው እያሉ ቄሱ የሚነጋገሩት ከካህናት አለቃ ከክርስቶስ ጋር። ኃጢአታችሁን ይቅር ይበላችሁ ቢሉ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል ከኃጢአት ማሰሪያ ማን ይፍታ? ስለዚህ ክርስቶስ የሊቀ ካህናትነቱን ስራ በቤተ ክርስቲያን የሚሰራው። ካህናት የእሱ ተወራጆች የእሱ አገልጋዮች ናቸው። የካህናት አለቃ ክርስቶስ ነው። ቅዳሴው ላይ የሚሰየመው የሚቀድሰው እሱ ነው። ዛሬ የቀደሱት አባ ገሌ ናቸው ብለህ እንዳትሳሳት። ክርስቶስ ነው የሚቀድሰው። ክርስቶስ ነው የሚቀድሰው። ህብስቱን ወደ ወይኑ ወደ ስጋው፣ ወይኑን ወደ ደሙ የሚለውጠው እሱ ነው። ቅዳሴ ላይ መገኘት ማለት እዛው መስቀል ስር ቆሞ ከክርስቶስ አጠገብ ቆሞ ደሙ ሲፈስ ማየት ማለት ነው። ቤትህ ተኝተህ የሚያመልጥህ መስቀል ስር የመቆም እድል ነው። ቅዳሴ ማስቀደስ ማለት ከጌታ አጠገብ መቆም ማለት ነው። ቤተልሔም መገኘት ማለት። እኔ አንድ ጊዜ የዛሬ ስንት ዓመት ጀርመን የሚባል ሀገር ለአገልግሎት ሄጄ የክርስቶስ ቀሚስ እዚህ ሀገር ነው ያለው አለኝ አንድ ልጅ። የክርስቶስን ቀሚስ ማየት ትፈልጋላችሁ? አትፈልጉም? አትፈልጉም? እንዴ የክርስቶስ ቀሚስ እኮ ጨርቁን ነክታ ደሟ ምን ሆነ? ቀጠለ ነው። ስለዚህ እኔ ደግሞ አልቆም ያለ ኃጢአት ስላለብኝ ጨርቁን ማየት በጣም ጓጓው። ከዛ ቀጠሮ እንያዝ ስለው ልጁን ኦንላይን ነው ቀጠሮ የሚያዘው። Check ሲያደርገው ቀጠሮ 14 ዓመት ነው። ስንት ዓመት? 14 ዓመት። ከዛ ሊያዝልህ አለኝ። እኔ ልሙት ልኑር የዛሬ 14 ዓመት ሀሳብ ከሚሆንብኝ ይቅርብኝ አልኩት። እንደው ቆጨኝ። አሁን ቢይዘው ጥሩ ነበር አለ። ቀጠሮ ይዣለሁ እላችሁ ነበር ለእናንተ። 14 ዓመት ወረፋ ያለው ለምኑ ነው? ለምኑ ነው? ስጋውን ደሙን ለመቀበል ስንት ዓመት ነው ወረፋው? ወረፋ አለ። ሰዎች ቀሚሱን ለማየት ይጓጓሉ፣ ይሰለፋሉ። የተሰቀለበትን ቦታ ለማየት፣ የተገረፈበትን ቦታ፣ የተወለደበትን ቦታ ለማየት ብዙ ሺህ ብር ከፍለው ኢየሩሳሌም ድረስ ይሄዳሉ። የተሰቀለው ክርስቶስ ግን ስጋውና ደሙ እዚሁ ቅዳሴ መሃል ይፈታል። ስለዚህ ቅዳሴ ማስቀደስ ማለት መስቀል ስር መሆን ነው። ካህናቱ የሚያደርጉት ስርዓት ሁሉ ይወጣሉ፣ ይገባሉ። እያንዳንዱ ያለው symbolism ያለው ምሳሌ ምኑን ነግረን ምኑን እንተዋል። ክርስቶስን የሕይወት ታሪኩን ማየት ከፈለክ ቤተ መቅደስ ገብተህ አስቀድስ። የሚባለው የሚጸለየው ጸሎት ሁሉ ቤተ ክርስቲያን በምን አይነት ክብር ክርስቶስን ከፍ እንደምታደርገው ታይበታል። ከዛ ስጋውና ደሙን እንቀበላለን። ስንቀበል በፍርሃት ሆነን ነው። ያ መቶ አለቃ የጸለየውን ጸሎት እየጸለይክ ነው ወደ ስጋው ደሙ ተሰልፈህ የምትቀበለው። ያ መቶ አለቃ ታስታውሳላችሁ። ጌታን ልጄን ፈውስልኝ አለ። እሺ ብሎ ጌታ ሊመጣ ሲል እንዳትመጣ ቤቴ አለ። ቃል ብቻ ተናገር ልጄ ምን ይላል? ይድናል። ኢይደልወኒ ከመ አንተ ትባእ ታሕተ ጠፈረ ቤትየ፣ ከቤቴ ጣራ በታች እንድትገባ አይገባኝም አለ። ስጋውን ደሙን የሚቀበሉ ሰዎች ቆመው ተሰልፈው ከረከሰች ሰውነቴ ውስጥ አንተ ልትገባ አይገባኝም፣ እርኩስ ከሆነች ከሰውነቴ በታች እንዴት ስጋህ ደምህ ይገባል ጌታ ሆይ? ግን በምሕረትህ በቸርነትህ ይቅር በለኝ እያልን ተሰልፈን እንቀበላለን። ስጋውን ደሙን ተቀብለን ናኩቶ ብለን ሐዋርያት ቆርበው ሲጨርሱ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ዘምረን ስጋውን ደሙን ተቀብለን ነው የምንወጣው። ከተቀበልን በኋላ እያየን ጸሎት ሰጥተውን አባቶቻችን ካህናት ወደ ቤተ መቅደስ ይገባሉ። የቤተ መቅደሱ መጋረጃ ይዘጋል። ይህ ማለት የክርስቶስ ዕርገት ነው። ምኑ ነው? ጌታ ሲያርግ ሐዋርያት ቀና ብለው አንጋጠው እያዩ እያለ ደመና ሰውራ ተቀበለችው ይላል። ልክ እንደ ደመና የቤተ መቅደሱ መጋረጃ ምን ይላል? ይዘጋል። አንጋጠው ሐዋርያት አዝነው ተክዘው ሲያዩ መላእክት መጡና ምን አሏቸው? እናንተ የገሊላ ሰዎች ሆይ ስለምን ተክዛችሁ ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ስለዚህ በሰላም ወደ ቤታችሁ ግቡ። ቤተ መቅደስ ውስጥ ያሉትም ካህናት የመቅደሱ መጋረጃ እያየን ተክዘን የቆምነውን ምዕመናን ከመቅደስ ይወጡና ጸሎት አድርገው በሰላም ወደ ቤታችሁ ይላሉ አይሉ? እንደውም ብዙዎቻችሁ ከቅዳሴ የምትወዱት እሱን ነው አይደል? በሰላም ግቡ ላይ ነው አሜን የሚለው ራሱ ደመቅ ይላል አይደል? አዎ፣ ከልደቱ አንስተን እርገቱ ላይ ጨረሰን። የዚህች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። እኛ ግን እኛ ግን በሉ የተሰቀለውን ክርስቶስን እንሰብካለን። የሰማነውን በልቡናችን ያሳድርብን።